እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ጭራሽ አሁን ሁለቴ የተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከሱ ጋር ነው የቆምኩት። ከሱ ጋር ቆሜ እዛ የሚገርም ከነዘውም ውስጥ ገብተህ ችሎት የሚባለውን ለመስማት ይህ ሚዲያ ሊከታተሉት ይሆናል መቼም ታየኝ ይሆናል። ሴት ልጅ አላት የምታስገባው ፖሊስ ናት እና አላስገባን አለችኛል። እኔና የአጎቴ ልጅ ብቻ ነው የሄድኩት። እባክሽ ነይ እንዳብረሽኝ ብዬ ሰው ፈርቶ ተበተነ። አሁን እዚህ ጋር የለም ይግባኝ ጋር እና የሚገርም ታስሮ ነው የሚመጣው እና ተቀምጧል። በጣም ነው የሚያስፈራራ ሰው ባይል በቃ በጣም የሚያስፈራራን እወጣለሁ በዛው አልቀርም ይላል እና ፈራ ሰው። መጀመሪያ ላይ እንደዛ ሆነን ነው የጨረስነው እና ቁጭ ብሏል። እዛ እኔ አጋጣሚ ቦታ ስለሌለ ፊት ለፊት እጀ ቁጭ አልኩ እስክንጠራ ድረስ። ከዛ ቆይ ማልወጣ መስሎች ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም እሱ። ምሽቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10። እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎች ነው እያለ ይለኛል። እና ትዕግስት አጣሁ። ትሰመኛለህ አልኩት። ሴት ነኝ፣ በሴት አቅሜም ቢሆን ፍትህ ካጣሁ ወጥተህ እንድትኖር ውጣ፣ ወጥተህ እንድትኖር አልፈቅድልህም የሚል ቃል ብቻ ነው የተናገርኩ ስል ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት፣ ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። እሰርኛ። ስታሰው ምን ሆነ? ሰሪኝ፣ ማሰር ነው ስልጣንሽ፣ ሰሪኝ። እሺ ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማች ነው፣ እየሰማሽ ነው አይደል ስላት አዎ እየሰማሁ ነው፣ ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል? ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ጥሎብኝ ነው። እግዚአብሔር የእኔ ችግር ለአንቺ ልጆች አሉሽ ይኖሩሻል፣ ትልቅ ሰው ነሽ እና ለአንቺ የሚደርስሽ ልበልሽ ስላት የአንቺ እኔ ጋር እንዲደርስ አልፈልግም ማለት እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ ፈለግሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጣች። ዝም በላለችው። ዝም አለ። ተጠራሁ፣ ገባ። አትገቢም ብላ ጓደኛዬ ያቺ ያጎቴ ልጅ አስቀረቻት። እነሱ ገቡ። እነሱ ማንም አይከለክላቸው still ነው። አሁንም ቀድሞ ይገባሉ፣ ማንም አይከለክላቸው። አሁን የለውም፣ አልተገኘውም። ስድብ አለ፣ ውጭ ላይ ማስፈራሪያ አለ። በጣም ከባድ ነው። በየቦታው ቁመው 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 ነው ያሉት የእነሱ ቤተሰቦች እና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እች ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ለቤት ጠባርጌ እኔ ጎንደር ተወልጄ ባድግም ሀገሬ ነው ባህር ዳር። እና የት ሄዳችሁ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው። ለማስወጣት ጥረት እየተደረገ ነው። Inform ተደርጌ ነው ሊወጣልሽ ነው። Inform ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞቶች ለማስመሰል ድራማ ስንሰራ ከሱ ይልቅ የጠበቃው ስድብ፣ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተወርሶታል። በጣም አእምሮዬን የሚነካኝ ህሊናዬን የሚነካኝ ዝም በይ ቆሻሻ እስከመባል ድረስ ቆሻሻ፣ ኧረ ጭራሽ ሰደብከኝ። ዝም በል። ጠባቂዎች ነበሩ። የሚገርም ነገር በረዳይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኝ ያዩኛል አሁንም እና ሀቅ ስለሆነ።
በየመስሪያ ቤት እየገባ በሚያውቀው እኔ ደህና ነኝ።
እንግዲህ ምናልባት በዚህ አጋጣሚ የሴቶችና ሕጻናት የኢትዮጵያ ሕግ ባለሙያ ሴቶች ማህበር እንግዲህ ስጋቷ ከእቺ ልጅ ከስጋትም ነፃ መሆን አለባት ብዬም ስለማምን እንግዲህ በሚያስፈልገው ድጋፍ ከጎንሽ እንደሚሆኑ ተስፋ አደርጋለሁ። ከዛ ጎን ለጎን ግን ምናልባት የባህር ዳር ከተማ አስተዳደርም ይህን ጉዳይ በደንብ ያየዋል ብዬ አስባለሁ። ምናልባት ፍርዱ ተፈርዶ እንግዲህ አሁን በማረፊያ ቤት ነው የሚገኘው። ስለዚህ ግን አሁን currently ምንም አይነት መረጃ ስለሌለሽ ምናልባት የሚመለከታቸው አካላት ይህንን አጣርተው ፍርዱ ተግባራዊ እንደሚያደርጉ አስባለሁ። እኔ ግን አንድ ነገር በግሌ መናገር እፈልጋለሁ። ይሄ የኔ ሀሳብ ነው። አቅም የሌላቸው፣ ራሳቸውን መከላከል የማይችሉ ታዳጊ ህፃናትን ጥቃት የሚፈጽም፣ ልክ እንደ ባለታሪካችን አይነት በተመሳሳይ አይነት ሁኔታ ውስጥ ጥቃትን ለሚፈጽሙ ግለሰቦች አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል። እናውቀዋለን ፍርዱ 25 ዓመትም ተፈረደበት። ያው አመክሮ ምን ምን ተብሎ ሰዎች መንግስት ቀለብ እየቀለባቸው ይኖራሉ። የአንዲትን ታዳጊ ህፃን ህይወት አበላሽተው መንግስት የሚያዘጋጅላቸውን ቀለብ እየተቀለቡ መኖር እኔ ይሄ የግል ሀሳቤ ነው፣ ተገቢ አይደለም ብዬ ነው የማምነው። ሁሉም ሊማርበት ይገባል። በየአካባቢው፣ በየክልሉ፣ በአራቱም አቅጣጫ